በኢትዮጵያ እየተካሄዱ የሚገኙ ግጭቶች በአንድ በኩል የሰብአዊ ድጋፍ ፍላጎቱን እየጨመሩ፣ በሌላ በኩል ደግሞ የሰብአዊ ድጋፍ ማቅረብን ፈታኝ እያደረጉት እንደሚገኙ የአሜሪካ የልማት ተራድኦ ድርጅት ገልጿል።
ከሰሞኑ በአሜሪካን ኤምባሲ ከመገናኛ ብዙኃን ጋር በነበረ የጥያቄና መልስ መርሃ ግብር ላይ ከዚህ ቀደም የሰብአዊ ድጋፍ ላልተገባ ዓላማ የመዋሉን ጉዳይ ከኢትዮጵያ መንግስት ጋር በጋራ ምርመራ እንደሚደረግ መግለጹን ጠቅሰን ምርመራውን የት ደረሰ ብለን ጠይቀናል። ኤርሚያስ በጋሻው ነው ያሰናዳው።
ባለፈው ዓመት ሚያዝያ 15 2015 ዓ.ም ነበር የአሜሪካ የልማት ተራድኦ ድርጅት በኢትዮጵያ የሚያደርገውን የሰብአዊ ድጋፍ አቅርቦት ሙሉ በሙሉ ማቋረጡን የገለጸበትን ይፋዊ መግለጫ ያወጣው። ለዚህም ሰብአዊ ድጋፉ ለስርቆትና ሽያጭ ለመሳሰሉ ላልተገቡ ዓላማዎች እየዋለ መሆኑ በምክንያትነት ተጠቅሶ ነበር። በወቅቱ የትግራይ ጊዜያዊ አስተዳደር መርማሪ ግብረ ኃይል በማቋቋም በርካቶችን በቁጥጥር ስር አውሎ እርምጃ መውሰዱን መግለጹ ይታወሳል። ከዚያ ባሻገር ግን የቀድሞው የውጭ ጉዳይ ሚኒስትርና ምክትል ጠቅላይ ሚኒስትር ደመቀ መኮንን ከአሜሪካ የውጭ ጉዳይ ሚኒስትር አንቶኒ ብሊንከን ጋር ሳውዲ አረቢያ ሪያድ ላይ ተገናኝተው ከመከሩ በኋላ የጋራ መግለጫ አውጥተው ነበር። በዚህ መግለጫ ላይ የሰብአዊ ድጋፍ አቅርቦቱን ላልተፈለገ ዓላማ የመዋሉን ጉዳይ በጋራ መርምረው ለሕዝብ ይፋ እንደሚያደርጉ ሁለቱ መንግስታት ገልጸው ነበር። ከሰሞኑ በአሜሪካን ኤምባሲ አምባሳደር ኤርቪን ማሲንጋና የዩኤስኤድ የኢትዮጵያ ተልእኮ ምክትል ዳይሬክተር ቲሞቲ ስታይን ዝግጅት ክፍላችንን ጨምሮ ከተወሰኑ የመገናኛ ብዙሃን ጋር በነበራቸው የጥያቄና መልስ መርሃ ግብር ላይ ጉዳዩን አንስተነው ነበር። እስካሁን የጋራ ምርመራ ውጤቱ ለምን ይፋ አልተደረገም?
የሰብአዊ ድጋፍ ላልተገባ መዋሉን በተመለከተ ስለሚደረገው ምርመራ ምንም አዲስ ነገር ያልሰማችሁት ምርመራው በተናጠል እየተካሄደ ስለሆነ ነው። እኛ በዚህ በኤምባሲው የራሳችን ምርመራ እየሰራን ነው፣ እነሱም እየሰሩ ነው። ስለዚህ መንግስት ምርመራውን ማጠናቀቅ በቻለበት ጊዜ በቀጥታ ለኢትዮጵያ ሕዝብ ይፋ ያደርጋል ብዬ ተስፋ አድርጋለሁ።
አሁን ላይ ዩኤስኤድም ሆነ በወቅቱ በተመሳሳይ ምክንያት ሰብአዊ ድጋፍ አቅርቦቱን አቋርጦ የነበረው የዓለም ምግብ ፕሮግራም ከጥቂት ወራት በፊት ሰብአዊ ድጋፍ ማቅረባቸውን ቀጥለዋል። በወቅቱ ተፈጥሮ የነበረውን አይነት ሰብአዊ ድጋፍን ላልተፈለገ ዓላማ የመዋል ሁኔታ በድጋሚ እንዳያጋጥም ግን ምን የተለየ አሰራር መሬት ላይ አውርዳችኋል? ቀጣዩ ጥያቄያችን ነበር። ምክትል ዳይሬክተሩ ከኢትዮጵያ መንግስትና ከሌሎች ለጋሽ አካላት ጋር በመሆን በሰብአዊ ድጋፍ አቅርቦትና ስርጭት ላይ ባደረጉት ማሻሻያ ኩራት እንደሚሰማቸው በመግለጽ ነው ምላሻቸውን የሚጀምሩት።
የሰብአዊ ድጋፍ ተጠቃሚዎች የሚመረጡበት መንገድ ሳይንሳዊና ነጻ በሆነ መንገድ ሆኗል። መረጣው በተለያዩ ሂደቶች ያልፋል። ለምሳሌ በጣም የሚያስፈልጋቸው ምን አይነት ድጋፍ እንደሆነ ለመለየት የአንዱን ቤተሰብ የኢኮኖሚ አቅም ትንተና ይሰራል። ያም ሆነ ይህ ግን ውሳኔ የሚወሰነው የማህበረሰቡን ፍላጎት መሰረት በማድረግ ነው። ከዚህ በተጨማሪ የሰብአዊ ድጋፍ ክምችትና ስርጭት በሰብአዊ ተቋማት ብቻ እንዲሰራ የሚያደርግ የቁጥጥር መንገድም ስራ ላይ አውለናል። ይህ ከኢትዮጵያ መንግስት ጋር በመሆን ስራ ላይ የዋልነው አዲስ አሰራር ነው።
ይህ ብቻ ሳይሆን አሁን በመሬት ላይ እየተካሄዱ የሚገኙ ግጭቶችና ጦርነቶች አርሶ አደሩ ማዳበሪያና ዘር አግኝቶ ከማሳው እንዳይውል፣ ባለችው ቀዳዳ እንኳ ካመረተ ደግሞ ወደ ገበያ ይዟት እንዳይወጣ አድርገውታል። በዚህም በአገር ደረጃ የምግብ ዋስትናን ማረጋገጥን ፈታኝ አድርገውታል ባይ ናቸው። እነርሱም የሰብአዊ ድጋፍ ለማቅረብ በሚሞክሩበት ጊዜ ከበርካታ አካላት ጋር መደራደር እንደሚጠይቃቸው ነው የገለጹት።
የሰብአዊ ድጋፍ ጊዜውን ጠብቆ ማቅረብ እንዲቻል መንገድ ወሳኝ ነው። አሁን ላይ በብዙ አጋጣሚዎች በመሬት ላይ ካሉ የተለያዩ አካላት ጋር አስቸጋሪ ድርድሮች ማድረግ የሚጠይቅ ሆኗል። ሰብአዊ ድጋፉንም የሰብአዊ ድጋፍ ሰራተኞችንም ደህንነት ማስጠበቅ አለብን። ይህ በጣም ፈታኝ ሆኗል። አሁን እየተካሄዱ የሚገኙ ግጭቶች ደግሞ በየዕለቱ የሰብአዊ ድጋፍ ፍላጎቱን እየጨመሩት ነው። በዚህ ምክንያት በብዙ የአገሪቱ አካባቢዎች የሰብአዊ ድጋፍ ፍላጎት መጠኑ በመጨመሩ የትኛው ማህበረሰብ ነው በጣም ድጋፍ የሚያስፈልገው፣ ማቅረብስ እንችላለን የሚለውን በተመለከተ ከኢትዮጵያ መንግስትና ከተመድ ጋር መደራደርና የግድ መወሰን ጠይቆናል። ይህ ፈታኝ ሆኗል።
በዚህ መድረክ ላይ እንደሰማነው በተያዘው ዓመት ብቻ የአሜሪካ መንግስት በዩኤስኤድ በኩል 243 ሚሊዮን ዶላር ለኢትዮጵያ የሰብአዊ ድጋፍ አውሏል። 4.5 ሚሊዮን ሰዎችንም መድረስ ችሏል። ከዚህ በተጨማሪም አምባሳደር ኤርቪን ማሲንጋ በዚህ መግለጫ ላይ ሰብአዊ ድጋፍ ማቅረብ ይቻል ዘንድ ተዋጊዎች ከሕክምና ተቋማትና ከትምህርት ቤቶች ከመሳሰሉ ማህበራዊ ተቋማት እንዲርቁ በድጋሚ ጠይቀዋል።